የከፍተኛ ትምህርት ተቋማት ቀውስ እንዳይፈጠር መስራት እንደሚገባቸው ምሁራን ተናገሩ። ጦርነት በሚሆን ጊዜ ትምህርት ምን ይሁን በሚል መሪ ሀሳብ ለአራተኛ ጊዜ ዓመታዊ የትምህርት ጉባኤ በባህር ዳር ዩኒቨርሲቲ እየተካሄደ ይገኛል። አዜብ ዮሐንስ ተጨማሪ አላት።
በባህር ዳር ዩኒቨርሲቲ በየዓመቱ በየኮሌጆቹ ዓመታዊ ጉባኤዎች ይካሄዳሉ። በትምህርት ኮሌጅም 41ኛውን ዓለም አቀፍ የትምህርት ጉባኤ ትምህርት በጦርነት ጊዜ በሚል እያካሄደ ይገኛል። በጉባኤው የመክፈቻ ንግግር ያደረጉት የዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ፕሮፌሰር እንየው አድጎ የጉባኤው ርዕስ ወቅታዊ ብቻ ሳይሆን አስፈላጊ ነው። ጦርነት የአንድን ሀገር የትምህርት ስርዓት የሚጎዳ በመሆኑ ትምህርትን ዓለም አቀፋዊ ማድረግ ይገባል ብለዋል። በጉባኤው ምን ይጠበቃል የሚለውን ሀሳብ የትምህርት ኮሌጁ ዋና ስራ አስፈጻሚ ዶክተር አስናቀው ታገለ ያስረዳሉ።
ሁለት ነገር ያበረክታል ተብሎ የሚታሰበው ዘላቂ የሆነ ሰላምና እድገት ያመጣል። ዘመናዊ ትምህርት ከጀመርንበት ጊዜ አንስቶ አሁን ባለው ሁኔታ ስናየው ለዘላቂ ሰላምና ለእድገት ምን ያህል ነው እያበረከተልን ያለ? ያ ካልሆነ ደግሞ ለምን የሚጎለን ነገር ምንድን ነው? መልሰን ማየት ያለብን ምንድን ነው? በፖሊሲ ደረጃ በሕግ ደረጃ መጥቶ እንደ ሀገር አቀፍም ቢሆን መስተካከል ያለበት ምንድን ነው የሚለውን የምናይበት ነው።
በጉባኤው በከፍተኛ ትምህርት ተቋማት ውስጥ የተማሪዎች የብሔር ስብጥር ምን ይመስላል፣ ተቋማት ውስጥ እንዴት እያስተዳደሩት ነው የሚልና ጦርነት በአማራ ክልል የትምህርት ሴክተሩ ላይ ያስከተለው ጉዳት በሚል ሁለት ጽሁፎች ቀርበው ውይይት ተደርጎባቸዋል። በቀረቡ ጽሁፎችም በአማራ ክልል በተደረጉ ጦርነቶች ከ4000 በላይ ትምህርት ቤቶች ማለትም ከአጠቃላዩ 41% የጉዳት ሰለባዎች ናቸው። 4.1 ሚሊዮን ተማሪዎችም ከትምህርት ገበታ ውጭ መሆናቸው ተገልጿል። እንደ ውይይቱ ተሳታፊዎች ገለጻም የቀረቡ ጽሁፎች ስለ ትምህርት ተቋማት እንድናውቅና ምን መስራት እንደሚገባን የሚጠቁሙ ነው ብለዋል።
ዩኒቨርሲቲዎች በ region ደረጃ ሲቋቋሙ universally እንደ ዓለም አቀፍ ሆነው ማሰብ አለባቸው እንጂ የእያንዳንዱን ክልል የክልል ዩኒቨርሲቲ እንደሆነ ማሰብ የለባቸውም እና ይህንን ትኩረት ሊሰጡት ይገባል፣ በተለይ ምሁራን በሚል እንዲህ አይነት ሀሳቦችን አንስተዋል። ሌላው የትምህርት ችግር የደረሰበት ያለበትን ሁኔታ ሌላ ሁለተኛው አጥኚ አንስቶ ነበር። ያው አንዱ war ነው። War መሰረታዊ ችግር እሱ ብቻ ባይሆንም ሌሎችም ችግር ቢኖሩ የትምህርት ሂደቱ ያው ችግር ላይ ያለ መሆኑን የሚያሳይ መረጃዎችን አቅርቧል። እንዲህ በእንደዚህ ሁኔታ ላይ ያሉትን ችግሮች በጋራ share አድርገን ሁላችንም ይህ ኃላፊነታችን መወጣት አለብንና ልናስብ ይገባል የሚል መልእክት ያለው መረጃ ነው ያገኘሁት ማለት ነው።
እኔ እንደ መምህር ያው ብዙ ነገሮችን ለመማር ችያለሁ ከኮንፈረንሱ ማለት ነው። ለምሳሌ በዚህ crisis ወቅት በተለይ ደግሞ አንዱ እንደ መንስኤ አድርገው በጣም ምሁራን discuss እያደረጉት እየተወያዩበት የነበረው የ diversity issue ነው፣ ማለት የ ethnic issue በትምህርት ቤቶቻችን ያው ዩኒቨርሲቲዎቻችን የሀገራችን ገጽታዎች ስለሆኑ፣ ነጸብራቅ ስለሆኑ፣ ትንሿ ኢትዮጵያ ስለሆኑ እና ምን ገጥሞን ነበረ የሚለውን ነገር መፍትሄው ምን ሊሆን ይችላል፣ መንስኤውስ ምን ነበር፣ ለገጠሙን crisis ኦች መንስኤ ይሆናሉ ወደሚለው ትኩረት ማድረግ አለብን እንጂ ከሌሎች አስተሳሰቦች እየወጣን በመጣን ቁጥር crisis ኡን እየቀነስን እንመጣለን የሚል ትልቅ ትምህርት ለመውሰድ ችያለሁ።